2009 የሕክምና ክስተቶችን ይሆናል። ቲጂ አዘጋጅተዋለች።
እሺ፣ እንግዲህ ሲስ በ2009 በከተማችንና እንዲሁም የተለያዩ ኢትዮጵያ ውስጥ የተለያዩ ሀገራት ላይ አስገራሚ የሆኑ የሕክምና ክስተቶች አጋጥመውናል ወይም ደግሞ ተከናውነዋል እና ሁሉንም ለመዘርዘር ባንችልም ትንሽ የተሻሉ ብለን ወይም ደግሞ በጣም አነጋጋሪ ብለን የመረጥናቸውን እናነሳቸዋለን። እንግዲህ ከወራት በፊት ከደረታቸው ላይ ተጣብቀው የተወለዱት ህጻናት የመጀመሪያው አነጋጋሪ የሕክምና ክስተት ነው። ይህ የእነዚህ ህጻናት ክስተት እንግዲህ በፈረንጆቹ May 11 2017 ላይ ነበረ በደብረ ብርሃን ሆስፒታል የተከሰተው። እነዚህ ህጻናት እንግዲህ በደረታቸው ላይ ተጣብቀው ከተወለዱ በኋላ ሙሉ በሙሉ ጤናማ የነበሩ ቢሆንም ወደ አዲስ አበባ ተልከዋል። እንግዲህ ያኔ ሕክምናውን ያደርጉ የነበሩት ዶክተር ፍስሐ ታደሰ በደብረ ብርሃን ሆስፒታል እንደዚህ አይነት ክስተት ወይም ደግሞ በእንደዚህ አይነት ሁኔታ ተጣብቀው በደረታቸው ተጣብቀው የተወለዱ ህጻናት ይህ የመጀመሪያው መሆኑን በሆስፒታሉ ይህ የመጀመሪያው እንደነበረ ተናግረው ነበረ። በወቅቱ የህጻናቱ ክብደት እንግዲህ የእያንዳንዱ የህጻናት ክብደት 3 ኪሎ ግራም የሚመዝን ነበረ። ከዛ በኋላ እንግዲህ ወደ አዲስ አበባ ከተላኩ በኋላ አስፈላጊው ሕክምና እየተደረገላቸው ነው። የምናስታውስ ከሆነ የመጀመሪያው ተጣብቀው የተወለዱ ህጻናትን የመለያየት ስራ በ2012 ላይ ተደርጎ ነበረ፣ ስኬታማ ሆኖ ማለት ነው። ልክ እንደዚሁ በጳጉሜ ወር ላይ እነዚህ ሁለተኛዎቹ ተጣብቀው የተወለዱ ህጻናትን የመለያየት ስራ ይከናወናል ወይ? ያው ወደፊት የምናየው ይሆናል። ሌላኛው እንግዲህ በእኛም በፕሮግራማችን ላይ ሽፋን ሰጥተነው የነበረው በቀኝ ፊቱ ላይ በደረሰበት የጅብ ጥቃት አፍንጫውንና የቀኝ ፊቱን ሙሉ በሙሉ ተጎድቶ የነበረው የ11 ዓመት ታዳጊ ጉዳይ ይሆናል። ይህ ታዳጊ እንግዲህ በሕክምናው በእኛ ሀገር ሕክምና አስገራሚ የተባለውን የ plastic reconstructive surgery ተደርጎለት አሁን ላይ ሙሉ በሙሉ ፊቱንና አፍንጫውን የመመለስ ወይም ወደ ነበረበት የመመለስ ሕክምና የተደረገለት እንዲሁ ባሳለፍነው አመት 2009 ላይ ነበረ። ሌላኛው እንግዲህ የመጀመሪያው የህጻናት የልብ ቀዶ ሕክምና ወይም ይሄ open heart surgery የምንለው በሀገራችን የተደረገላቸው ለ11 ህጻናት በዚሁ አመት ነበረ። ይህም እንግዲህ የህጻናትን ልብ እንታደግ በሚል የተቋቋመ የእስራኤል የሕክምና ቡድን ወደ ኢትዮጵያ በመምጣት በዶክተር በላይ አበጋዝ ከሚመራው የልብ ሕክምና ቡድን ጋር ለ11 ህጻናትን ነበረ ይህንን የልብ ቀዶ ሕክምና ያደረገው። ይህ የመጀመሪያው እንግዲህ የ open heart surgery ወይም ደግሞ የክፍት የልብ ቀዶ ሕክምና የተደረገላቸው ህጻናት በዚሁ ባሳለፍነው አመት ላይ ይህንን እድል ለማግኘት ያገኙት ወይም ደግሞ እድል ለማግኘት የበቁት ሆነዋል ማለት ነው። ሌላኛው እንግዲህ እናስታውስ ከነበረ በአርባ ምንጭ ከተማ በገዛ ባለቤቷ በጦር ተወግታ የነበረች እናት ነበረች። የምታስታውሱ ከሆነ ከነበረ ታሪኩን በገዛ ባለቤቷ ነበረ ወደ ሕክምና ተቋም ይዟት የመጣው። ያቺ ሴት እንግዲህ ከ4 ሰዓታት በላይ በፈጀ ቀዶ ሕክምናውን አግኝታ ወደ ቤቷ ወይም ደግሞ ከወራት ቆይታ በኋላ ወደ ቤቷ የተመለሰችው በዚሁ አመት ነበር። ሌላው ከሳምንታት በፊት በሀረማያ ሆስፒታል አምስት ህጻናትን በ20 ደቂቃ ብቻ በፈጀ የድንገተኛ ቀዶ ጥገና የተገላገለችው እናት አስገራሚ የተባለ ሕክምና እንዲሁ ከሳምንታት በፊት ነው፣ እንደውም ይህ አመት ከመጨረሳችን በፊት ማለት ነው። በተመሳሳይ ልክ የዛሬ አመት አዲስ አበባ ጥቁር አንበሳ ሆስፒታል ስድስት ህጻናትን የወለደች ኢትዮጵያ አዲስ አበባ ነዋሪ 30 ዓመት ነዋሪ እናስታውሳለን አይደለ? አሁን እንግዲህ እነዚህ አምስት ህጻናት በሀረማያ ሆስፒታል በሙሉ ጤንነት ከተወለዱ በኋላ ነው እንግዲህ የሶስቱ ህጻናት ህይወት ቢያልፍም ሁለቱ ህጻናት አሁን ላይ ሆስፒታሉ እያደረገላቸው ባለው የተለየ እንክብካቤ ላይ ይገኛሉ። ይህንን ይመስላል ሲስ። ያው እንቀጥል እንቀጥል ካልን በጣም ብዙ ስለሆነ፣ ብዙ የሕክምና ክስተቶች ስለነበሩ በአመት ውስጥ ሁሉንም ማንሳት አንችልም። እነዚህ ግን አስገራሚ ያልናቸው የአመቱ የሕክምና ክስተቶች ናቸው።
ለማሳያነት ይበቃሉ። ለማንኛውም በ2010 ወይም መጪው ዓመት የታመሙ የሚድኑበት እንዲሆን ተመኝተን ወደ ተከታዮቹ አዳዲስ ነገሮቻችን እንሻገራለን።